ወደ መልእክተኛው የሆነ ተብሎ ይመዘገብለታል። ومن كانت هجرته لدنيا يصيبها ሊያገኛት ወዳለማት ዱንያ ከሆነ فهجرته أو امرأة ينكحها ወይም አገባታለሁ ብሎ ያሰባት። አንዳንድ ሰዎች ሲተረጉሙ ወደ ዱንያ ከሆነ يصيبها ያገኛታል ይላሉ። ወደ ሚስት ፈልጎ ከሆነ ያገባታል። ይህ መስተካከል አለበት። يصيبها ማለት ሊያገኛት ወደ አሰባት ማለት ነው። ላያገኛትም ይችላል፣ ግን intention ኑ ፍላጎቱ ዱንያ ነው። ሊያገባት ያሰባት ሴት አለች፣ ላያገባትም ይችላል። ግን ማግባት ዓላማው አድርጎ ከሄደ ይህ የሴት ስደተኛ የዱንያ ስደተኛ ተብሎ ነው የሚጻፍበት። ሴት ፈልጎ ነው የሄደው፣ ዱንያ ፈልጎ ነው የሄደው ተብሎ ነው የሚጻፍበት። ወንድሞች አንድ ነገር አስተውሉ። ከመካ እስከ መዲና ወደ 450 ኪሎ ሜትር ርቀት ነው። በእግር ወይም በግመል ነው የሚኬደው። በዚህ ጠራራ ፀሐይ ሁለቱም ሰዎች ለአላህና መልእክተኛው ብሎ የሚጓዘውም አይነት ሰው ለዱንያም ብሎ መዲና ላይ የተሻለ ኑሮ አገኛለሁ ብሎ የሚጓዘውም ሰው ሁለቱም እኩል ለፍተዋል። እኩል ነው የተጓዙት። የሚያቀዳድማቸው ጉዳይ ምንድን ነው? ንያቸው ነው። ኢነመል አዕማሉ ቢንያት። ስራዎቹ አንድ አይነት ናቸው። አላህ ዘንድ ያላቸው ስም ግን የተለያየ ነው። በምን? ልባቸው ላይ ባለ ምክንያት ያን ስራ ለመስራት ገፊ ምክንያቱ ነው የሚወስነው ማለት ነው እንጂ ስራው አንድ አይነቱ ነው። አንድ አይነት ድካም ተደክሞበት የተለያየ ውጤት ይኖረዋል ማለት ነው። ኢማሙ ሻፊዒ ረሒመሁላህ ይህ ሐዲስ ይላሉ ሱሉሱል ዒልም ነው አሉ። የእውቀት የእስልምና እውቀት አንድ ሶስተኛውን ይዟል አሉ። ብዙ ጉዳዮች በውስጡ የያዘ ነው። የንያን ጉዳይ፣ የንያን አስፈላጊነት፣ ስለ ስራ ምንነት ያስቀመጠ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ስራ ሲናገሩ ኢነመል አዕማሉ ቢንያት ሲሉ ጣዓ የሆነ ነገር ወይም አላህን መታዘዝ የሆነ ስራ በንያ መበላሸት ምክንያት ወደ ማዕስያ ሊቀየር እንደሚችል እየነገሩን ነው። ሙባህ የሆነ የተፈቀደ ነገር መብላት፣ መጠጣት፣ ኒካህ ማድረግ፣ ማግባት የመሳሰሉ ሙባህ ነገሮች አሉ አይደል? እነዚህ ደግሞ በንያ ወደ ጣዓ አጅር ወደሚያስገኝ ነገር እንደሚቀየር እየነገሩን ነው ነቢ ስ ሰለም ኢነመል አዕማሉ ቢንያት ማለት። ማዕስያ ግን በ good intention በበጎ ፍላጎት ማዕስያ ወደ ኸይር አይቀየርም። ተግባባን?